እንደ ያፌት አስመሳይ፣ ጨካኝ፣ ገዳይ፣ ሀረመኔ፣ እንደ ሉሊት ሆዳም ለጥቅም ብላ እንደ ይሁዳ አሳልፋ ሰውን የምትሰጥ፣ አብራ የበላችሁ አብራ የጠጣችውን ሰው የምታሰቃይ ይጠብቀን። አንዳንድ ጊዜ ምን ይባላል መሰላችሁ? ከጠላት ወዳጅ አንተ ጠብቀኝ፣ ከጠላቴ ደግሞ እኔ እጠነቀቃለሁ ይባላል። አይ የያፌትና የሉሊት ነገር። ሐረግ ድራማ ያለፈው ክፍል ላይ ናታን ያፌትና ቢንያምን ሊያስተዋውቅ ሲል ነበር። ቢንያምም የያፌትን መምጣት አይቶ በጣም ደንግጧል። ያፌት ግን አስመሳይና ጨካኝ አረመኔ ስለሆነ ቀድሞ እሱ እንዳይነገር አስጠንቅቆታል። ናታን በጣም የምወደው ጓደኛዬ ፈጣሪ የሰጠኝ ነው፣ ቢንያም ይባላል፣ ተዋወቀው አለው። ያፌት አስመሳይ ስለሆነ ኦ ቢንያም ማለት አንተ ነህ? ናታን ስለ አንተ አውርቶ አይጠግብም። እናም እኔም እዚህ አካባቢ ከስራ ባልደረቦቼ ጋር ነኝ ነበርኩኝ ይመስለኛል። የስራ ባልደረቦቼ አንተን የሚያውቁ አይመስለኝም እያለው እያስፈራራው ነበረ። እናም ደግሞ ሲተዋወቀው በጆሮው እየነገረ ነበር። የኔን ክፋት ስለ እኔ አንዲት ነገር ትንፍሽ ብትል በዙሪያክ ያሉትን መልካም ሰዎችን ታጣለህ እያለው ነበረ። ናታንና ጺን ታጣለህ ለማለት ነው። ስለዚህ አንዳንድ ጊዜ ክፉ ሰዎች በእናንተ ላይ የሚመጡት በምትወዷችሁ ሰዎች ነው። በደካማ ጎናችሁ እናንተን ያገኛሉ። ቢንያምም ያፌት በጣም ጨካኝና ሀረመኔ እሱን እንኳን አብሮ አደጉን እንኳን አሳልፎ የሰጠ እንደ ይሁዳ የሸጠ ልጅ ስለሆነ ይህንን ነገር ስለሚያውቅ እሱም እንግዲህ ምንም እንዳልተፈጠረ ከዚህ በፊት እንደማይተዋወቁ አድርጎ ተዋውቆታል። ጽ ግን አቶ ቢንያም ምንድን ነው ፊት ላይ ጥሩ ስሜት አይታየኝም እያለችው ነበር። አንቺ ፊት ለፊቴ ቁጭ እያልሽ ምን ጥሩ ነገር ይታየኛል እያለ በአሽሙር ያፌትን እየተናገረ ነበረ።
ቢንያም እያሰበ ያለው በእኔ ምክንያት ናታንን ሊጎዳው አስቦ ነው። በእኔ ምክንያት ደግሞ ናታንም ሆነ የእኔ ጓደኞች እንዲጎዱ አልፈልግም እያለ ነው የሚያስበው። እንደዚህ ናታንን እያሰቃየ ያለው ያፌት እንደሆነ ስለማያቅ ናታን እንግዲህ ከእስር ቤት ከመውጣቱ በፊት ብዙ ነገሮች እንደተፈጠሩ ከወጣም በኋላ ደግሞ ብዙ ነገሮችን እንዳጣ ቤቱንም እንደተወረሰ እያንዳንዳን ነገር ለቢንያም ነግሮ ነበረ። ያንን ነገር ያፌት እንዳደረገ ስለማያውቅ በእኔ ምክንያት ነው፣ እኔ ጓደኛው ስለሆንኩኝ ነው እሱን ሊጎዳ ያሰበው ብሎ ነው የሚያስበው። በሌላ በኩል ደግሞ እሱ ወንጀለኛ እንደሆነ የደም ጥማት እንዳለበት አስመሳይ ሰው እንደሆነ ስለምታውቅ ለመጨበጥ እንኳን በጣም ነበር የተጸየፈችው። ከጠላት ጋር አንድ ማዕድ ላይ መብላት በጣም ይከብዳል ብላ ነበረ በፊትም። ግዴታ ደግሞ ጠላታቸውን ለማሸነፍ አስመስሎ ከሱ ጋር እንሱ አስመስሎ ከእነሱ ጋር እንደሚኖር ሁሉ እነሱም አስመስሎ ድራማ እየሰሩ መኖርን መርጠዋል። ቢኒያም ግን በዚህ ሰዓት ላይ በጣም ለነሱ ተጨንቋል። ወደ ቤቱም ተመልሶ በጣም ስላስፈራው የእሱ ዛቻም ይመስለኛል ያስፈራው ነገር። ከዛ ደውሎ የድሮ አብሮ ያሳለፉ የልጅነት ነገርም እያስታወሰ ወደኋላ እያለ እየሄደ እያስታወሰ ነበረ። ከዛም ደወለለት። ሲደውልለት ግን በቃ እኔን እንደፈለግክ ማድረግ ትችላለህ፣ ናታንን ግን አጠገቡ እንዳትደርስ እንዳትነካው እያለው ነበረ። አንተ አሁንም ከሱ ካራክ ምንም ከማድረግ ወደ ኋላ አልልም፣ እንደውም ፂ ራሱ እንዴት ነው እህቱ ራሱ አትመችም ምናምን እያለ እንግዲህ ያው ለናታንም ነግሮ ነበረ። ከዚህ በፊት እቀጥራታለሁኝ ስራ የላትም የእሷ ነገር አሳስቦኛል ብሎ አማክሮት ነበር። በጣም ምርጥ ጓደኛዬ ነው ብሎ ስለሚያስብ ናታን በተፈጥሮ ሰው ያምናል፣ ሰውን አይጠራጠርም። ስለዚህ ያፌትን ሙሉ በሙሉ አምኖታል። ከነ ጥርጣሬ የሚባል ነገር አልፈጠረበትም። ለዛም ነው ሰዎች በሱ ደካማ ጎን እየገቡ የሚጎዱት። እህቱም ትለዋለች፣ ለምንድን ነው አንተ ሁልጊዜ ሰውን ታምናለህ? ይሄንን የሰው እምነትን በልኩ ብታደርግ ሰውን ማመን በልኩ ቢሆን አሪፍ ነው ብላ ትመክሯለች።
ናታንና ጺም ወደ ቤት ሲገቡ ጺ ምንም ሳትናገር ነበረ እቤት ድረስ የደረሰችው ከሱ ጋር። ጺ ምን ሆነሽ ነው? ከዛ እስከዚህ ድረስ ስንመጣ ምንም ነገር አልተናገርሽም እያላት ነበረ።
አንተ ብዙ ነገር ብነግር ለማትረዳኝ ነገር ለምንድነው አፌን ማቆሽሽ
እያለችው ነበር። ናታንም አንቺ ሰዎችን የምትረጂበት ሌላ መንገድ ነው፣ እኔ ደግሞ ሰዎችን መጠራጠር አልፈልግም በአንድ አንድ፣ እናም ደግሞ ጓደኞቼ ሆኖ መጠራጠር አልፈልግም እና አንቺ ሲበዛ ተጠራጣሪ ነሽ እያላት ነበረ። በጣም ያሳሰበው ነገር በአሁን ሰዓት ላይ ናታን የእፉ ድምፅ መጥፋት ነው። በጣም አሳስቦታል። ፂ ደግሞ እንዳትናገረው የሚወስናቸው ውሳኔዎች ችኩል ሊሆኑ ይችላል። አንተ ሲጀመር ፈሪነ፣ ነገሮችን ፊት ለፊት መጋፈጥ አትፈልግም። ነገሮችን ጠላቶችን ፊት ለፊት ተጋፍጣቸው ከኤፍራታ ጋር የወደፊት ህይወትን መኖር አትፈልግም ወይ? ተጋብተ መኖር አትፈልግም ወይ? እያለችው ነው። እሷ እንግዲህ መንገዱን እየመራች ነው። ናታን ግን ከነ ከእንቅልፉ መንቃት አልቻለም። እውነት እህቱ በአሁን ሰዓት ላይ በጣም ከጎኑ ቆማለች። እንደውም ለጠላቶቹ አልተመቻቸውም። እህቱ ምስር ስር ትላለች እያለ ነበረ ያፌት። በሌላ በኩል ደግሞ ያፌትና ሉሊት ፊት ለፊት ተጋፍጠዋል። ሉሊት ከዚህ በፊት የሚያሰራትና ያፌት እንደሆነ ስለማታቅ ልታስፈራራው ትሞክራለች። የቤዝና የእሱን ግንኙነት ስለምታቅ ልጁ ያንተ እንደሆነ እንዲሁም ደግሞ አንተ የጓደኛ ውሽማ እንደሆንክ ከነገርኩኝ ሌላ ነገር ነው የሚፈጠረው። ስለዚህ እኔ በጣም ፈርቻለሁ፣ ከዚህ ሀገር መውጣት ስለምፈልግ 500,000 መስጠት አለብህ ለእኔ እያለች እያስፈራራችው ነው። እሱም ደግሞ ያው አስመሳይ አይደለ ከሷ የበለጠ እና ተስማምቶታል። ምንም ችግር የለውም አመቻችልሻለሁ እያላት ነበረ። ስለዚህ እሱ ደግሞ ያቀደላት እቅድ ስለነበረ ያንን ነገር እንድታደርግለት ይፈልጋል። ጠባቂዎችን አትልክልኝም ወይኔ በጣም ፈርቻለሁ እያለችው ትገኛለች። ያፌት መሆኑን ስለማታቅ ነው እንደዛ እያደረገች ያለችው። ጠላት ቅርባችን ሆኖ እንዴት በምን መልኩ እንደሚጎዳን አናቅም። ለዛም ነው ከጠላት ፈጣሪው ከወዳጅ ጠላት አንተ ጠብቀኝ ከጠላት ይጠነቀቃለሁ የሚባለው ማለት ነው። ያፌት በሌላ በኩል ሌላ ጠላቷ እናም ደግሞ የቅርቧ ጠላት እንደሆነ አታቅም። እሷ ልታስፈራራው ትሞክራለች። በሌላ በኩል ሌላኛው ነገር ኤፍራታ በጣም ፈርታለች። ወንድሟ ከቤት ወጥቶ ስለነበረ ቶሎ አልተመለሰም።
ኤፍራታ ወንድሟም ቶሎ ስላልመጣ እንዲሁም ደግሞ ጺም ስላልደወለችላት በጣም ሰግታለች። ግን ደግሞ ጺ እስካሁን ድረስ እነሱ ጋር አልሄደም እኛ ጋር ስላሉ አልተመቸንም እያለቻት ነበረ። ግን ወደ ቤትም ከተመለሱ በኋላ አልደወሉላትም። በጣም ሰግታለች። ወንድሟን እየጠየቀችው ነበረ። ምን ነው ፊትክ ላይ የሚታየው ሀዘን ነው? ምን ሆነክ ነው ናታን የሆነ ነገር አለ እንዴ? እያለች እየተጠራጠረች ነበረ። እናም ደግሞ ደንግጣለችም። እንግዲህ የሰው ልጅ ፍቅር ሲያፈቅር እንደዚህ ነው። ለእውነተኛ ፍቅር ሞታችሁን ትመርጣላችሁ። ኤፍራታ እያደረገችው ያለው እና መስዋዕት እየከፈለች ያለችለት ፍቅር እንግዲህ ለወደፊት የሚሳካ ይሆናል ብላችሁ ታስባላችሁ? እኔ በሚገባ ይሳካል ብዬ አስባለሁኝ። ምክንያቱም ኤፍራታ ብዙ አጋዥ አግኝታለች። ወንድሟ ግን አሁን በአሁን ሰዓት ላይ አጎቱ እየደወለ ከዚህ መውጣት አለብህ፣ ስለዚህ ከምናስበው በላይ ነው ያፌት ጨካኝና አረመኔ የሰው ደም የሚጠጣ ስለሆነ ከዚህ መሄድ አለብህ እያለው ነው። ምክንያቱም እዛም አሁን እያስፈራራው ስለሚገኝ አንተን ማጣት አልፈልግም የወንድሜ ምትክ ነህ እያለው ነበረ ከዚህ በፊትም ላይ ማለት ነው ያለፈው part ላይም። ስለዚህ ወንድሟ ደግሞ እኔ እኮ ወንድ ነኝ፣ ምንም ነገር አልፈራም፣ ፊት ለፊት ነው የምጋፈጠው፣ የትም አልሸሽም እያለ ለእህቱ ቆሟል ማለት ነው። ስለዚህ ቢንያምም የኤፍራታ ወንድም መሆኑን አያቅም ዳግም ማለት ነው። ስለዚህ ዳግም በዚህ ሰዓት ላይ ውሳኔው በጣም ደስ ይላል። እህትን የሚበልጥ ነገር አለ እንዴ? የለም። እህት ያላችሁ ወንድም ያላችሁ ፈጣሪያችሁን አመስግኑ። መከታ የለም፣ ወንድምም እህትም መከታ የላትም። እና ኤፍራታ እንግዲህ አረጋግቷታል። እንዲሁም ደግሞ እኔ የተናደድኩት ያግዘኛል ያልኩት ሰው አይ አይሆንም ስላለኝ ነው፣ ለዛ ነው እንጂ ናታን ጋር ተገናኞች አይደለም። ስለዚህ ቆይ አንቺ እንድትረጋጊ ስልክ ልደውልና ልጠይቅ እያላት ነበረ ማለት ነው። ጠይቆም ደግሞ መልስ አግኝቷል። እንዲሁም እሷም ተረጋግታለች። ግን ደግሞ እነዚህ ጋር የተፈጠረው ነገር ትንሽ ከበድ ይል ነበር። ናታን በጣም ጺን አስቸግሯት ነበር።
በአሁን ሰዓት ላይ እንግዲህ ሲደውልለት ለያፌት ሲደውል ወይ ደግሞ ለጠላቱ ሲደውል እነሱ ያው ምንም ነገር እንዳልተፈጠረ አድርጎ ዝም ስላሉት እሱ ደግሞ ፈርቷል። ምክንያቱም መፍራትም አለበት። ምንም የሰማው ነገር የለም። ጺም ደግሞ ምንም የተናገረችው ነገር የለም። የእሷ ድምፅ ናፍቆኛል፣ የጨረቃ የድምፅ ናፍቆኛል፣ መስማት እፈልጋለሁ እያለ ነበር። እንግዲህ ጠላቶቹ ጋር ከደወለ በኋላ አስፈራርተውትም ከዚህ በፊት የተቀዳውን ድምፅ እያሳዩት እያሰሙት፣ ያፌት ግን ያው ጨካኝም ስለሆነ የእሷን ድምፅ ነው መስማት የምፈልገው፣ ምን ፈልጎ ነው የደወለው እያለ እሱም በጣም ተገርሞ ነበረ እና የበፊት ድምፅ ነበረ ሲያሰማት። በዚህ አጋጣሚ ላይ ፂ አጠገቡ ባትኖር ኖሮ በጣም ከባድ ነገር ነበረ ናታን ላይ የሚካሄደው ማለት ነው። ስለዚህ እህቱ በዚህ ሰዓት ላይ ከጎኑ ሆና እያዳነችው ነው ያለችው። ከዚህ በፊት ብዙ ነገር ስላደረገችበት አንቺ አሁንም እየዋሸሽኝ ነው፣ ይኸው አልወጣችም አላመለጠችም። አንቺ እኔን ለማዳን ስትይ እዛ ግን የሚጎዳ ሰው አለ፣ እኔ ጨረቃዬን አጥቼ መኖር አልችልም እያላት ነበረ። እሷ ሁሉንም ነገር ስለምታውቅ ግን ደግሞ ተጠራጥራለች። ድምፁን ሲያሰሟት ድምፅ loud ላይ አድርግ እያለችው ነበረ። Loud ላይ አድርጎ ሲሰሙት የእሷ ስቃይ ነው እና እንዴ ዳግሞ ይዘዋት ይሆን እንዴ የሚል ጥርጣሬ ያደረባት ይመስለኛል። ምክንያቱም ደንግጣለች። ከዛ ጽሁፍ ጽፋላታለች ለኤፍራታ።
ለኤፍራታ መልእክት ከላከችላት በኋላ ኤፍራታ እንግዲህ ባየችው message በጣም ደንግጣለች። ምስጢሩን እንዲያውቅ አይፈልጉም እንዲጠነቀቅ እንጂ ናታን። ስለዚህ አሁን መውጣት ይፈልጋል እንግዲህ ናታን። ምክንያቱም እሷን ለማዳን ስለሆነ ስራው ራሱን እየተጠነቀቀ አይደለም። ለእሷ ነው መኖር የሚፈልገው። ግን በውሳኔዎቹ ምን ማድረግ እንዳለበት አጣርቶም ይህ እያደረገ አይደለም። ስልኩን አንሳው፣ በር ቆልፋበታለች፣ እንዳይሄድ አትሄድም እያለች እየከለከለችው ነው። እንግዲህ ጠላት ጋር ነው የሚሄደው። ብዙ ነገር ማለት ሊያሳጡት ህይወቱን ሊያጠፉት ይችላሉ ብላ ስለምታስብ አትሄድ ብላ ቁልፍ ብትይዝም አንቺ ነሽ እንደውም ጠላቴ እያላት እሷን ነው እየተጠራጠረ ያለው። በተቃራኒው የነዛን ሰዎች መጠራጠር ነበረበት ናታን። ግን እሷ ከዚህ በፊት ባደረገችው ነገር አሁንም ወደኋላ አትመለስም ብሎ አስቦ ነው መሰለኝ። ከዛ በኋላ እንግዲህ ስልኩን አላነሳም ብሎ ቢያንገራግርም አንስቶ እንግዲህ የእፉዬን ድምፅ ሰምቷል ማለት ነው። ይህ ነገር እኛንም አስደስቷል፣ ተመልካቾቻችንም ተደስታችኋል ብዬ አስባለሁኝ። ግን ደግሞ ብዙ አላወሩም። እንዳልተያዘች ሰውየው እየዋሸው እንደሆነ አውቋል። ካሁን በኋላ ናታን ይነቃል ብላችሁ ታስባላችሁ? ካሁን በኋላ ከዚህ በፊት የተቀዳውን ድምፅ ነው እያሰሙክ ያሉክ፣ አትመን። ስለዚህ በዙሪያክ ያሉ ጓደኞችህንም ተጠራጠር፣ ማንንም እንዳታምን። እኔ ደህና ነኝ። ከዚህ በኋላ ካወራውክ ብዙ ጥያቄዎች ስለምትጠይቀኝ አውቃለሁ። ስለዚህ ይበቃናል፣ በዚሁ ላይ እዚሁ ላይ እንዝጋ እያለች ስልኩን ዘጋችበት። ምክንያቱም ከዚህ በፊት ለአንቺ ብዬ ብዙ ነገር ሆኛለሁ፣ ተጎድቻለሁ እያለ ነግሯት ነበረ። ግን ብዙ ጥያቄዎችን ስለሚጠይቃት ያንን ነገር ደግሞ መናገር አልፈለገችም። የት እንዳለው ብዙ ነገሮችን ይጠይቃኛል ብላ ስለፈራች ማለት ነው። እና የእፉዬ ውሳኔ ትክክል ነው እንደኔ፣ እንደናንተስ ውሳኔዋ ትክክል ነው አይደል? ምክንያቱም በአሁን ሰዓት ላይ ብትነግረው ምን እንደሚፈጠር አስባችሁታል? ጠላቶቻቸውን እጃቸው አስገብተው አሰቃይተው አሰቃይተው ከዛ በኋላ ነው እንግዲህ እነሱን ለሕግም ሆነ ፊት ለፊት ሊጋፈጡ የሚፈልጉት። በአሁን ሰዓት ላይ ግን እነሱን ቀስ በቀስ ማሰቃየት ነው የሚፈልጉት። ያንን ነገር ደግሞ በሉሊት ጀምረዋል። ጺና ናታን አሁን ላይ ድራማቸው ይሳካላቸው ይሆን? ጀምረዋል። እንግዲህ በጣም ደንግጣለች። ምክንያቱም ያፌት እዛ ቤት ውስጥ የሚካሄደውን እያንዳንዷን ነገር ሉሊት እንድትነግረው ይፈልጋል። ያንን ነገር ደግሞ የተሳሳተ መረጃ እንድትሰጣቸው
እያደረጉ ነው ያሉት ጺና ናታን።
ስለዚህ በአሁን ሰዓት ላይ ናታን ከምንም በላይ እየነቃ ከእንቅልፉ እየተነሳ ነው ማለት ነው። ሉሊት እንግዲህ ብዙ ጊዜ እኔ ብቻ ነኝ ሸዋጅ ብላ እራሷን ታስባለች። በአሁን ሰዓት ላይ ግን የጠላቶቿ እጅ ላይ ወድቃ ትገኛለች። የት ነው ያለው ናታን ብላ ፂን ስትጠይቂያት ፂ እንግዲህ እንደተነጋገሩት ነው ያደረገችው። ምክንያቱም ምን እንደሆነ አላቅም ጠላቶቼን ካልገደልኩኝ እያለ ሽጉጥ ይዞ እኔ ደግሞ ማንንም እንዲጎዳ ስለማልፈልግ በር ቆልፌበታለሁ እያለችው እሱም ደግሞ እንግዲህ እየተጣራ በሩን አካፍችልኝም ወይ እያላት ነው። እና የተፈጠረው ነገር በጣም አስደንግጧታል። ተደብቃም ለማየት ወደ ላይ እየሄደች ባለችበት ቅጽበትን ውስጥ ነው ያለቀው። ምን እንደሚፈጠር እንግዲህ የሚቀጥለው ቪዲዮ ላይ የምናየው ይሆናል። ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ይህ ድራማ ብዙ ነገሮችን አስተምሮናል፣ ህይወታችን አድርገናል። በጣም የምንወደው የሀረግ ድራማን ነው። እንግዲህ የሀረግ ድራማ ተከታታዮች like፣ subscribe ማድረጋችሁን እንዳትረሱ። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ቸር ሰንብቱ። በሌላ ቪዲዮ እስክንገናኝ ድረስ ድል ለኤፍራታና ለናታን እንዲሁም ደግሞ መልካም ሆኖ ለሚሰሩ ሁሉ ማለት ነው። Bye bye።